ታምር ያውን በስተርጅና የመካንነቷን ነውር ያስወገደ ከኤልሳቤጥ ማኅፀን በኩር ተወለደ። ካህኑ ዘካርያስ እያገለገለ ሳለ ቤተ መቅደስ መልአኩ መጣና ነገረው የደስደስ፣ ወንድ ልጅ ጸንሳ ትወልዳለች ሚስት፣ በደስታ ይሞላል ትዳርና ቤት። ነገረው ኤልሳቤጥ እንደምትጸንስ፣ ደግሞም ትለዋለ ስሙንም ዮሐንስ። ዘካርያስ መለሰ ሆኖ በትህትና፣ እኔም ሽማግሌ ሚስቴም አሮጊት ናት፣ የሴትነት ወጓ ልማዷ የቀረ ይህ እንዴት ይሆናል ብሎ ተናገረ። በእግዚአብሔር ፊት የምቆም እኔ ገብርኤል ነኝ፣ ይህን እንድነግርህ እርሱ ነው የላከኝ። ስለምን አታምንም? ለእግዚአብሔር አሰራር ሆናል እንግዳ፣ ነገሩ እስኪፈጸም ትሆናለህ ዲዳ። ቃሉም ተፈጸመ። ጸነሰች ኤልሳቤጥ። ወይን ጠጅ አይጠጣም የሚያሰክር መጠጥ፣ ማይታዘዙትን በጽድቅ ይመልሳል፣ በኤልያስ መንፈስ በፊቱ ይሄዳል። በኤልሳቤጥ ማኅፀን በኩር ተወለደ፣ የመካንነቷን ነውር ያስወገደ። የዘመናት ሕመም የሰው ነቀፌታ ከፊቷ ላራቀ ማኅፀኗን ለፈታ ምስጋና ቀረበች ኤልሳቤጥ ለጌታ። አዎ አዎ፣ ደረቅ አለምልሞ የሞተ ያስነሳል፣ በሐዘን ለተጎዱ በደስታ ይክሳል። አይተናል ኢዮብም ያጣውን አግኝቷል፣ የ4 ቀን ሬሳ አልዓዛርም ተነስቷል። ያቺ ሴት በድንገት ደሟ የቆመላት አዎ ፈውሷታል፣ እርሷ ምስክር ናት። ያ የአልጋ ቁራኛ መጻጉዕስ ወዴት ነው? ለእግዚአብሔር ቸርነት እርሱም ምስክር ነው። ዘማዊቷስ ማርያም በእንባ ያጠበችው ከኃጢአት በሽታ እስር የተፈታችው፣ ያቺ ሳምራዊቷ ባሎች የሞቱባት በጠራራ ፀሐይ በበረሃ ያገኛት የኑሮ እንቆቅልሽ ውሉን የፈታላት እርሷ ምስክር ናት። ስለዚህ ኤልሳቤጥ በእግዚአብሔር ደስ አላት፣ በእርጅና ዘመኗ ልጅን ስለሰጣት። በሰውም በእግዚአብሔር እጅግ የተወደደ በማኅፀን ሳለ ለአምላክ የሰገደ በኤልሳቤጥ ማኅፀን በኩር ተወለደ። ስም ሊያወጡ ሲሉ ዘመድ ጎረቤቱ ዮሐንስ ሲል ገና ዘካርያስ አባቱ ዲዳ የነበረው ተፈታ አንደበቱ። አንተ ሕፃን አለ በመንፈስ ተቃኝቶ መንገዱን ጠራጊ ነቢይ ሲሆን አይቶ ቀድሞ እንደሚያበስር የመዳንን ትምህርት አጥማቂም እንዲሆን ተናገረ ትንቢት። እግዚአብሔር ከአራዊት አፍ እየጠበቀው ናዝራዊ ዮሐንስ በረሃ ያደገው የተሰራ ልብሱ ከግመሎች ፀጉር በወገቡ ዙሪያ የታጠቀ ጠፍር ወንድም የሆነለት አንበሳና ነብር በእንዲህ አይነት ሞገስ ያደገ በረሃ ቀድሞ ያዘጋጃል ሕዝቡን ለንስሐ። አዝቅቱ ይሞላ ተራራው ኮረብታው ዝቅ ይበል እያለ የሰው ልብ ለእርሻ እያደላደለ ሁለት ልብስ ያላችሁ ሌላውን አልብሱ፣ ማንንም በሐሰት በግፍ አትክሰሱ። ንጉሳንን ሳይቀር የሚገስጻቸው ሳይደልል እውነቱን እየነገራቸው እኔ ለንስሐ በውሃ አጠምቃለሁ፣ በመንፈስ ለሚያጠምቅ መንገድ እጠርጋለሁ። እኔ እፈታለት ዘንድ የጫማውን ጠፍር ፈጽሞ አይገባኝም ከኔ የሚከብር። የብዙዎችን ልብ የገዛው ዮሐንስ እዩት ስለ አምላኩ እራሱን ሲያሳንስ። ካህን ነው መምህር ነብይ ነው እወቁት፣ እንደ እርሱ ያለ የለም ሴቶች ከወለዱት። ራጉኤል በትጋቱ ኢዮብን በጽድቁ አብዝተው ቢመኙ እጅግ ቢናፍቁ ፈጽሞ አልታደሉም መለኮትን ሊያጠምቁ። ለጌታ ክርስቶስ ሆኖ ፊት አውራሪ ለንስሐ ጥምቀት የአዋጅ ነጋሪ ከነብይም በላይ ነብይ ነው እወቁት፣ እንደ እርሱ ያለ የለም ሴቶች ከወለዱት። ለጌታ ክርስቶስ ሆኖ ፊት አውራሪ ለንስሐ ጥምቀት የአዋጅ ነጋሪ ከነብይም በላይ ነብይ ነው እወቁት፣ እንደ እርሱ ያለ የለም ሴቶች ከወለዱት። ወስብሐት ለእግዚአብሔር።